ጤና ይስጥልኝ። ይሰማል አይደለ? አንዱ I don't know ከየት እንደሚጀምር፣ እውነት ቃል የለኝም። ዛሬ የተማርኩት እኔ የጻፍኩት ጽሁፎች አንዱ ምክንያት እናንተ አንተ የታሰሩበት ምክንያት መሆኑ እና አንተ ደግሞ ዛሬ ሶስተኛ ሰው ነው እና ውጭ ሀገር ሆኜ በቃ ሰዎች እስር ቤት ያስገባኝ ነበር እና anyway, really thank you። አሁን እናንተም 3000 ቀላል ሌሊት አይደለም። 3000 ቀርቶ 3 ሰከንድ፣ 3 ደቂቃ፣ especially እህታችን ሰላም፣ አንቺ የከፈልችው መስዋዕትነት እኛም ራሳችንን መክፈል አንችልም። ልጆቻችሁ የአንዳንድ ጊዜ ራሴ እጠየቃለሁ። እኛ እስከ መቼ እንደዚህ እንኖራለን? እስከ መቼ? ዛሬ እዚህ ጋር እንመታለን ስለ አንድ ዓለም። ዛሬ ደግሞ እስር ቤት አሉ። ነገ ወደ እስር ቤት ምግቡ አላችሁ። ከነገ በኋላ ይኖራል። የአንዱ መጽሐፍ ምን ይላል? 3000። ሀገራችን ታሪክ ደግሞ 3000 ዓመት እንላለን። 3000 ቀናት አይደለም፣ ሌሊታት አይደለም፣ 3000 ዓመት ነው። እኛ የምንኖረበት ሀገር እንደ 3000 ዓመት ቀርቶ እንደ 3000 ቀናት ነው መንግስቱም። ለምን? Why? እኔም ወንድማችን ተመስገን ስነጋገር እዚህ የነበሩ ሰዎች ሁላችን እንስቅ ነበር። እንደምን እንደምንስቅን እኔ ራሴ ግራ ገባ። ይሄ እኮ ማንነታችን ነው። የአንዳንድ ጊዜ ሰዎች እኔ ይጠይቁኛል፣ ኦባንግ ለምንድን ነው ፖለቲካ ውስጥ የማትገባ? የቆሻሻ ፖለቲካ፣ የተንኮል ፖለቲካ፣ የኋላ ቀር ፖለቲካ፣ የማስመሰል ፖለቲካ መግባቱ ራሱ ውርደት። አሁንም really አማርኛም በደንብ ብችል ኖሮም የልቤ መግለጽ ይችል ነበር። እኔ ውጭ ሀገር ነበርኩት። ባለፈው ሳምንት ነው የወጣሁት። ስመጣው አንዱ ደወለኝ። እዚህ ነኝ እንዴ? ያው ዛሬ ነው የመጣሁት አልኩት። የሚቀጥለው ሳምንትም የኔ መጽሐፍ ምርቃት አለ፣ መምጣት ትችላለህ ወይ? እኔ ጋምቤላ እሄዳለሁ አልኩት። እና እሱ ያለ ምንድን ነው፣ እስር ቤት የምታሰሩ ሰዎች ከተፈቱ በኋላ ቂመኛ እንዳይሆኑ ስለ እርቅ፣ ስለ አብሮነት፣ ስለ አንድነት፣ ስለ እርቅና ስለ አብሮነት መነጋገር ከጀመርኩት almost 18 ዓመት ሆኗል። በአሁኑ ሰዓት ራሱ ራስን መጠየቅ ጀመርኩት። እኔ የምነጋገሩ የሚሰሙ ሰዎች አጡ ወይ? እኛ እንላለን አገራችንን በእርቅ እንፈታለን። ውሸት እርቅ ከሆነ እኮ መፈታት አንችልም። አገራችንን በሰላም፣ ውሸት ሰላም ከሆነ ደግሞ ሰላም አይደለም። አገራችንን እንወዳለን ከሆነ በማስመሰል የትም አይደርስም። Yes, ፍቅር ያሸንፋል። ትክክለኛ ፍቅር ከሆነ ብቻ ነው እንጂ ውሸት ፍቅር ከሆነ አይሸነፍም። እና የአንዱ ታሪክ እዛ ጋር የነበሩበት እስር ቤት እሱ ለምንድን ነው የታሰሩት? እሱ የታሰሩበት ምክንያት እኛ እኮ ከዚህ የተሻለ መኖር እንችላለን። ደህና መንግስት መፍጠር እንችላለን። የምንሄድበት መንገድ ጥሩ አይደለም፣ እባካችሁ እናስተካክል። ለዚህ ነው የታሰሩት። 3000 ሌሊታት ከነ ልጆቹ፣ ከነ ባለቤቱ፣ ከነ ወንድሙ፣ ከነ እህቱ። ስንትና ስንቶቹ እኮ ታሪካቸው የማይገለጹ እስር ቤት ገብቶ የማይወጡ አላችሁ በምድራችን። እኛ we are lucky that አንዱ አለ ፊታችንን። ስንትና ስንቶቹ እስር ቤት ሄደው ያልመለሱ፣ ከቤታቸው ወስዶ ያልመለሱ፣ በቀይ ሽብር፣ በ TPLF ጊዜ፣ በአሁኑ ሰዓት ላሳትር የፈለኩት ነገር ምንድን ነው? እኔ ሰብአዊ መብት ስራ የገቡትበት ምክንያት አንድ ወቅት የዛሬ 17 ዓመት አኝዋኮች የምትባል ብሔር ሰዎች ጋምቤላ ውስጥም በማንነታቸው ምንም ወንጀል ሳይሰሩት እንደ እንስሳ ስታረዱት፣ ያንን ጊዜም አንድ ሰው ከጋምቤላ ውጭ ሀገር ካናዳ ሆኜ አንድ ሰው ኢሜል ስልክ ኦባንግ ተመልከት የሞቱ ሰዎችን ዝርዝር እንደሆኑ፣ ከዛ ውስጥ almost ከ400 በላይ፣ ከ400 ሰዎች በላይ 317 በስም አውቃለሁ። ያንን ጊዜ ነው የወሰንኩት። ሌላ ሰው፣ ሌላ ኢትዮጵያውያን እንደዚህ list እንዳይገኝ ሰብአዊ መብት ስራ ይገባለሁ ብዬ ገብቻለሁ። የገባሁበት ለማስመሰል ለተንኮል አይደለም። ሰው ምን እንደሆነ በምድራችንን ረሳነን። አንድ ዓለም አንዱ ዓለም ነው እንጂ በአሁኑ ሰዓትን አንዱ ብሔር፣ አንዱ ክልል፣ አንዱ ቀበሌ ሊሆን ነበር። አንዱ ዓለም ነው፣ ዓለም ነው። ከዚህ አንዱ አገሩ ቀርቶ አንዱ ዓለም ነው ስሙ። በምድራችን እንኳን ዓለም ቀርተን ራሳችን እንደ እንስሳ እየከለልንን፣ ሰው ስሞት እንኳን ሀዘናችን መግለጽ ያቃትንን፣ ሰው ስታረድ እንኳን ሞት ለምደናል። እንስሳ እንኳን ሰው ሞት እንስሳ ሞት እንኳን አይለምድም። እኛ ለምደናል፣ እንደ እውነት ተቀብለናል። ተመስገን እዚህ ጋር ንግግር ስትሰጥ እኛ እንስቃለን። ለምንድን ነው? አገራችን እኮ 3000 ዓመት እንላለን። ምን ይኖረውበት እኮ 6000 ዓመት የኖረ ሰው አይደለም። እዚህ ያለው ሰዎች በሙሉ እናንተም ብሔራችሁ አላቅም፣ እምነታችሁ አላቅም፣ የተወለደችበት ቦታ አላቅም፣ ግን ሰው መሆናችሁ አውቃለሁ። በሰው በመሆናቸው በኢትዮጵያዊነታችን አንድ ነን። ከዚህ ሌላ ነገር የለም። ሰው ለመኖር ሰው ያስፈልጋል። ወደን ጣለን እና እኔ አንዱ ዓለም ሰው ልጅ እኮ እኛ የምንኖርበት በዚህ ዓለም በጣም ጥቂት ዓመታት ነው። መቼ እንደምንሄድ አናውቅም። አንተ የወሰድከ risk ከአንተ በፊት ብዙ ሰዎች ወስዷል። ማንዴላ፣ ማልኮም ኤክስ፣ ማርቲን ሉተር ኪንግስ፣ በሚሊየን ሰዎች፣ Jesus Christ፣ ነቢዩ መሐመድ ሰው ልጅን ፈጣሪ እንዳልሆነ የወጡ ሰዎች አሉ። ይሄ ስህተት ነው፣ ይሄ ትክክል አይደለም። ወጣችሁ የከፈሉ ሰዎች አላችሁ። አንተ የከፈልክበት በመስጋና አይበቃም። እነኚህ 3000 ቀናትም ለአንተ ብቻ አይደለም፣ ለእኔ ነው። እነኚህ 3000 ቀን ባልከፈል ኖሮ እዚህ ጋር ፊትን አንተም ፊትን ቆመም አንችልም ነበር። ስለ እስክንድር፣ ስለ በቀለም ስንትና ስንቶቹ አሉ። አሁን እኛ ግን ኢትዮጵያውያን እዚህ ያለውና ቤት ያሉ ሰዎች እዚህ መከራ እኮ የምንኖረበት መከራ ከሌላ ቦታ አይደለም። የእኛንን የፈጠርንን የኛ ዝምታ ነው እየከተልን። እኛ ዝም ባንኖሩም እንደዚህ አይሆንም ነበር። ልልል የፈለኩት ነገር ምንድን ነው? አገራችን 3 ዓመት ነው። ኢትዮጵያ በአሁኑ ሰዓት ያለ ፈተና እንደዚህ ፈተና አይተን አናውቅም። ይሄ ፈተና ይሄ መከራ ያመጣት የውጭ ዜጎች አይደለም፣ እኛ ነን ያመጣን። ራሳችን ከሰው ዝቅ ሆነን ብሔር ሆነን ራሳችንን ማስመሰል፣ ተንኮል፣ ይሄ መከራ እኛ ነን ያመጣን፣ የሚፈታ እኛ ነን። በፍቅር አይሆንም። አሁን ለምሳሌ አንዱዓለም ስታስሩት ኦባንግ የጻፈ ጽሁፍ ነበረ። አንድ ቀን ሰው ልጅ ቀርቶ የራስ ዜጋ ቀርቶ ሌላ ሰው እንኳን እንዲሞት በጭንቅላት ራስ አላስብ። እኔም ግን ለእናንተም ለአንዱዓለም ወንድሜ already ስራ ሰርታል። እነኚህ ያሉ ወንድሞቻችን የአንተ ልጆች ሁላችንም የምንኖረው ለነሱ ናቸው። ገበሬ የሚያስራ የተዘራ ነው። ትላንት የዛሬ 30 ዓመት የተዘራን አንድነት፣ አብሮነት፣ ኢትዮጵያዊነት፣ እኩልነት፣ ሰላም ብንሆን ዛሬ የምናጨዳው ሰላም ነበረበት። የተዘራ ልዩነት ስለሆነም ለዚህ ነው እርስ በርሳችን የምናባላው። በየቦታው በኃይለሥላሴ ጊዜ፣ በምኒልክ ጊዜ ሰው ሰው ተጋብቶ ነው ሰላም ለማምጣት። አሁን ያለን ትዳር እንኳን ተፋትነን እስከ መቼም የትም አንደርስም። እንስሳ ብቻ ነው ተወልደው በራሱ እግር ሄዶም ራሱ መመገብ የሚችለው። ሰው ልጅን ያለ ሰው መኖር አይችልም። ወደን ጠለን ብንገናጠልም የትም አንደርስም። እና ከኔ አንዱ ዓለም መከራውን ከነሱ ጋር እንማር፣ ሰው እንሁን። ይባካችሁ አደራ። ደግሞ የኛ ዝምታ ብያለሁ። የምንከተለው ሰዎች እውነት ካልሆነም የምንከተለበት ምክንያት የለም። ሁሌ ነው የሚለው ነገር አለ። I'm a man of a principle. I rather be isolated and die for what I believe in than being followed for something I don't believe in. አንዱ ነገር ያዩት ተመስገን ሲነጋገር እንስቃለን። እንደ ቀልድ ነገር፣ ቀልድ አይደለም። ያ ትክክል ማንነታችን ነው። ሁሉም ነገር በተንኮል በማስመሰል እኛ እኮ ያጣን እኮ ቅንነት ነው። ቀና መሪ፣ እንዴት ናት መሪ? ሰላም፣ thank you። እናንተ ናችሁ የቺ ሀገር እስከ ሀገር እንደዚህ ያቆየን። የሀገራችን ጀርባ አጥንት እናንተ ናችሁ እናቶች፣ እህቶቻችን። እና ለሁሉም ኢትዮጵያውያን የሚያስተላልፈው መልእክት simple ነው። እኛ ፈተና ላይ ነን፣ ከዚህ እናልፋለን። ሌሎቹ ሀገሮችን አሁን የውጭ ሀገሮችም የሰላተኛ ሀገሮች በሉ፣ ግብጽ በሉ፣ ሱዳን በሉ ያደርጋሉ። እኛ አንድ ስላልሆንን ነው። አንድ ብንሆን እኮ 116፣ 115 ሚሊዮን እኮ በቀላሉ የምንጫወትበት ነገር አለ። ግን በብሔር ከሆነም ማንም ሰው እኛ ሜዳ እንሆናለን። ሀገራችንን ሰው ሆነን እንሆን ይባካችሁ። ችግር ሲደረስ መንገር አለበት። ቅድም እንዳልኩ ሰው ለመኖር ሰው ያስፈልጋል። አገራችን ያጣን ሰው ነው። የሰው መሪ፣ የብሔር መሪ ሞልቷል። የሰው መሪ አጣን። የሰው መሪ እንፈለግ አለ፣ ከመካከላችን ላይ አለ፣ ይገኛል። አገር መመራት ቀርቶ ቤተሰብ ማስተዳደር በማስመሰል የትም አይደርስም። ሰው ሆነን ይሁን ኢትዮጵያ ለዘላለም ትኖር። Thank you.